አይደለ? ስለዚህ እኔም ደግሞ ላውራ ላውራና ልናገር።
እኮ አንተ
እሺ ልናገር።
እኔም የመሰለኝን ልሂድበት
እሺ እኔም ላውራ እኮ እኔም ላውራ። እሺ አብዛኛው ሰው ጥያቄ የፈጠረበት ነገር አለ አይደለ? ለ audience ም ለእኔም የዋሸሽን ነገር አለ ስለዚህ ዛሬ የዋሸሽንን ነገር አምነሽ audience ንን እኔንም ይቅርታ መጠየቅ ግዴታሽ ነው።
እንዴ።
እርግጠኛ የሆንኩት ቢያንስ የወንድ ባህሪ ትንሹም ቢሆን ስለሚገባኝ ነው ከአንቺ የተሻለ አብርሃም።
ወንድ ስለሆንክ አንተ የወንድም ባህሪ አንተ ከጓደኛ ጋር ውለህ ስለ ጓደኛ ባህሪ ነው እንጂ የራስህን ባህሪ ነው የምትነግራት። እንጂ ኧረ ሰዎች ወዴት እየሄድን ነው? የአብርሃምን ጸባይ 3 ዓመት በላይ አብረው ቆይተው፣ ከ almost ከ2 ዓመት በላይ አብረው ቆይተው የአብርሃምን ጸባይ አልተረዳሽም፣ የወንዶችን ጸባይ እኔ ነኝ የማውቀው ብለው እያስረዳት ነው።
እዚህ ጋር ሆና እዛ ጋር ሆነ እኔ ከእሷ ጋር ላውራ እባክህ። ገብቶኛል፣ ግን ይሄ ሻንጣ
እኮ ቆይ ተረጋጋ እንዴ።
እና እንዴት ሲጀምር
ኧረ አብርሃም አትቃጠል በእናትህ። አሁን አንተ በቃ አትቃጠል። እስኪ በምታየው ነገር አሁን እንትን አትበል። በቃ አሁን ጉዳይ ውስጥ በቃ ወጠጤና ጎረምሶች ናቸው የገቡት።
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
No ባይውል ለምን አትረ
የሩታ ዝግ ካለባበሷ ከምኗ እራት ተጠርታ የምትሄድ ነው የምትመስለው። እና
አንዴ ውጣ በቃ እንዴ።
ሰዓት ነካኝ እወጣለሁ።
No እሺ ተረጋጋ።
አንቺ ነሽ ስትጀምር ችግር ሰሚኛለሽ? ይኸውልሽ ለመጀመሪያ ጊዜ
ኧረ በስመ አብ፣ አንዳንድ ሰው ግን ለምንድን ነው አይን አውጣ ቢሆኑት ግን እኔ በጣም የሚገርመኝ ነገር እንዴ በዚህ ደረጃ አይን ማውጣት አለ እንዴ? እንዴ ከአንቺ ሁኔታ እኔ አሁን አንቺ ነሽ የምትገርሚኝ። በጣም የምትገርሚ ነገር ምንድን ነው፣ ዘመዶችሽ ይሁኑ ወይም ደግሞ እነሱ የሚሉሽን እንትን በይ፣ ግን እዚህ ጋር ጋሽዬ ነው ያልሻቸው ነገር ቤተሰብ አሳምኜ ተነጋግሬ ምናምን ያልሽው ቤተሰብ ብለሽ ያስቀመጥሻቸውና አማክረሽ የዳሩሽ እነዚህ ሰዎች ናቸው።
ሲጀመር እንዴት ምን ብታስቢ ነው? ምን አይነት ይሉኝታ ቢያጠቃሽ ነው እነሳቸው ጋር ለእሳቸው ብለሽ እንደዚህ?
እንዴ ምን ማለት ነው?
የአንቺን ህይወት ይኖሩልሻል፣ የልጅሽን ህይወት ይኖሩታል፣ ይኖሩታል።
እኮ ተረጋጋ።
የልጅሽን ህይወት ሳና ያንተ አንተ የእሷን ህይወት ትኖርላታለህ? ነገ ይሄ ልጅ አድጎ እኮ ይሄን ቪዲዮ መመልከቱ አይቀርም። ዘመድ ነኝ ብለህ መተህ ትዳር እያፋታ አሁን እዚህ ጋር መተህ ደግሞ ኑሮሽን ይኖርሻል። አንተ ኑሯን ትኖርላታለህ።
እግዚአብሔር እንደዛ አይባልም።
እኔም አቡሽም የለፋነውን ነገር ታውቂያለሽ።
አይልፋ
አንቺ ብለን ነው አይደለም?
እሻው
አይደለም ነው
የለፋ ነው። እኔ እኮ ከእናንተ በተሻለ ሜሪ ለፍታለች። እንደ እውነት እንነጋገር ከተባለ ጓደኛዋም ጋር ሄዳ በሆና ደብቃ ቢሆን ምንም ብላ በቃ ደበደቡኝ ምናምን ብላ እንትን ብቻ በሆነ መንገድ እንትን ብላለች። ሁሉ ጊዜ ዕቃ ልዘርፍ እንደ ስትመጣ ያየን እኛ እቃውን እካፈላለን። ቤተሰቦች አንድ ነገር ልናገር ማለት ነው። እኔ አሁን አብርሽና ሩታ ቻናል ላይ በቃ የምገባው በቃ ለመዝናናት ብቻ ነው። በቃ አሁን ከዚህ በኋላ በቃ ባለው ነገር fun ለማድረግ ነው፣ ለመዝናናት ነው የምገባው። ለምን ይሄን እንዳልኩ ልንገራችሁ። አሁን ነገሮች ሁላ በጣም comic እየሆኑ ነው፣ ኮሜዲነታቸውን እየያዙ ነው። ያ የምንበሳጨበት ነገር already እየለዘበ በጣም በቃ comic ነቱን እየመጣ ነው። በቃ በምናየው ነገር ትንሽ እንትን እያለ ነው እና ዛሬ ሩታ የለቀቀችውን ቪዲዮ ትንሽ መግቢያውን አይቼው ነበርና ትንሽ በጣም ፈታ አድርጎኛል፣ አስቆኛል ነገሩ ማለት ነው። እና ብስቅም አንዳንድ comment ሰጥም ብስቅም አሁን ዛሬ react እናደርግበታለን። ብስቅም ምን ብልም እንዳትፈርዱብኝ ውድ ቤተሰቦች እንዳትፈርዱብኝ። አሁን ወደ ቪዲዮ
በላይ ባንቆይ ጥሩ ነው። ደውዬ ነው ሁሉንም ነገር የማሳውቃቸው። ስለዚህ መውጣት አለብን። ቢንዬ ከመጡ ሌላ ችግር እንዳይፈጠር በጊዜ ብንሄድ ይሻላል አይመስልህም? እሺ ቀስ ከፍ አድርገው። ወይኔ ወይኔ ጉዴ! አስገባው ሻንጣውን አስገባው አስገባው አስገባው። ቢኒ ቢኒ ወይኔ ጉዴ ፈላ።
እኔ ወይኔ ወይኔ እኔ እኮ በጣም ማለት ነው ግርም የሚለኝ ነገር አንድ ነገር አለ። እኔ አግብታችሁ ተሞሽራችሁ ሽማግሌ ተልኮ አዋቂ ሰው ቁጭ ብሎ ማለት ነው መፍትሄ ያገኝበትን ጉዳይ እነዚህ ጎረምሶችና ወጠጤዎች እየመጡ መጡ አልመጡ ጋሽዬ እንደዛ ወላ ከመከሩ ምን ካሉ በኋላ የሩታ እንደዚህ መደንገጥና የሩታ እንደዚህ መሆን እኔ ከመሳቅ በስተቀር ምን ታረግ ምን ትላላችሁ?
ወዴት ነው?
የትም።
ንገሪኛ፣ እንዲህ ለባብሰሽ ነው እየወጣሽ
አይደለም? እንዴት ይሄ ልጅ አሁን እኔ ግራ የሚገባኝ ነገር እንዴት ከሩታ ይልቅ እንዴት ካሜራማኑን አላስተዋለውም? የሚቀርጸውስ ባለ ጉዳይ የሩታ መውጣት ላይ አካል አይደለም ወይ? እና ደግሞ ለምንድን ነው ሰውየው ካሜራው እንዳላይ አድርጎ react ያላደረገው? ግራ የሚገባኝ ነገር ማለት ነው።
ነሽ ወደ ውስጥ። በዚህ ላይ ብርድ ነው። እንዴት ነው የለበሽው?
ችግር የለውም።
ምን እየሆንሽ ነው? ምን እያደረክ ነው?
ቆይ የኔ ነው።
በቃ ውጣ።
ቆይ ኖባ ተረጋጋ።
አንቺ ምን እየሰራሽ ነው?
ተረጋጋ መጀመሪያ።
ምን እያደረግሽ ነው? እስኪ አልገባኝም። ይሄን ተወውና እዚህ ጋር ሆና እዛ ጋር ሆና እኔ ከእሷ ጋር ላውራ እባክህ። ገብቶኛል፣ ግን ይሄን ሻንጣ
እኮ ቆይ ተረጋጋ። እንዴ
አድርገውና እንዴት ሲጀምር
ኧረ አብርሃም አትቃጠል በእናትህ። አሁን አንተ በቃ አትቃጠል። እስኪ በምታየው ነገር አሁን እንትን አትበል። በቃ አሁን ጉዳይ ውስጥ በቃ ወጠጤና ጎረምሶች ናቸው የገቡት። ስለዚህ እንደው ምን ያናድ አሁን እዚህ ላይ ምንም መናደድ አይጠበቅብህም። የሩታ ህይወት ላይ ከእናቷ በተሻለ ከቤተሰቦቿ በተሻለ እነዚህ ጎረምሶች ናቸው ኃላፊነት ወስደው እየተቆጣጠሩ ያሉት እና ይህ አለቅን በሰባራ ጥይት አይደል?
ምን አይነት ንቀት ነው? የውጭ አልበቃ ብሎሽ እዚህ ድረስ ይዘሽ ትገቢያለሽ?
መጀመሪያ
ችግር የለውም እሱ። አሁን ወዴት ነው እየሄድሽ ያለሽው?
እኮ ተረጋጋና አስረዳ።
ወዴት ነው የምትሄጂው ነው?
በእንደዚህ አይነት ሁኔታ እኔ ላስረዳህ አልችልም። መጀመሪያ ተረጋጋ።
ሻንጣ ይዘሽ ለማንም ሳትናገር እየወጣሽ ነው።
ለማንም ሳልናገር አይደለም፣ ግን በቃ ተረጋግተህ ቀስ ብለህ አስረዳሃለሁ ነገሮችን።
እኮ ነገርኛ ምድሪትም አንተ ቆይ ምን እያሰባችሁ ነው እናንተ? ጤነኞች አይደላችሁም? ከቤተሰቧ የምታቆራርጠው ስለ እሷ አሁን ወዴት ነው ይዛት እየሄድክ ያለው?
ለምን ስለ እሷ አታስብም? ስለ ራስህ ክብር ብቻ ለምን ታስባለህ?
ወዴት ነው ለምን ወዴት ነው ይዛት?
ወደ ቤቷ።
የትኛው ቤቷ?
ምን ትኖርበት ቤት፣ ወደ ባለቤቷ።
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
ኖባ ይኸውልህ፣ ለምን
የሩታ ካለባበሷ ከምኗ እራት ተጠርታ የምትሄድ ነው የምትመስለው። እና ከሁኔቷ ከመጀመሪያው ስንረዳ ለጉዞ ሳይሆን ለበቃ ለቪዲዮ ዝግጁ እንደሆነች ነው እዚህ ላይ የሚታየን ማለት ነው። እና በጣም ብዙዎች የምትናደዱ አላችሁ። ይቅርታ አድርጉልኝ ሩታዬን፣ እኛ ሁላችሁም እናንተ እንደምታደንቋት እኛም እናደንቃታለን። በሚሰሩ content እንትን እንላለን። ግን ግራ የገባኝ ነገር እነዚህ ልጆች አብርሃም ላይ react እንደምታደርገው እልኋን እንደምታሳየው ህይወቷ ላይ እነዚህ ልጆች በቃ በደንብ አድርገው active እንዲሆኑ የትኛውንም ውሳኔ እንዲሰጡ በቃ ባለሙሉ ልብ ሆነ እንትን ብላቸዋለች። ጋሽዬ ሄደሽ አሳምኚ ብለዋታል። ግን እዚህ ጋር ያየነው ውጤት በተቃራኒ ነው። ሰርቃ ልትወጣ ስትል ሻንጣዋን ይዛ ዘንጣ ምናምን ልትወጣ ስትል ካሜራ እንትን ብላ ምናምን ከዛ ደረሱባት አይነት ነገር። እኔ አሁን ያልገባኝ ነገር ማለት ነው ያልገባኝ ነገር ከወጣች በኋላ ለምን ቪዲዮን አሰራም? ግቢ ውስጥ ሆና ቪዲዮን መስራት ምን አስፈለገ? እንደው ሌላው ቢቀር ማስፈቀዱ ምናምን ቢቀር፣ ሁለተኛ ልጅ እቺ ልጅ እድሜዋ አልፏል ብዙ ነገር አይደል እንዴ? መወሰን መብት አላት። በቃ ያመነችበትን ነገር ማድረግ ትችላለች። አሁን ከመሬት ተነስቶ
ቆይ ለምን አትረጋጋም እንዴ? ተረጋጋ።
ትመለሽ። ያ ሁሉ ነገር የለፋ ነው ለዚህ ነው። ከአቡሽ ጋር ሁሉ የተንከራተት ነው ለዚህ ነው
እኮ ተረጋጋ።
ምን አይነት ቀልድ ነው የምትቀልጂው አንቺ?
ቀልድ አይደለም።
ህይወት አይደለም እንዴ? እኔ እንጃ እኔ ምን እንደሆነ ሊገባኝ አልቻለም።
እንደዛ አይደለም።
ታዲያ ምንድን ነው?
ቆይ እሺ ተረጋግተህ ስማኝ።
ምኑን ነው የምረጋጋው?
እንደዛ አይደለም።
ለምን ነው የምረጋጋው?
ይኸውልህ ትናንትና የተፈጠረው ነገር
ፍላጎቷን
አንተ ዝም በል በእናትህ፣ አንተ ዝም በል። ጭራሽ ከቤቷ ይዛ ልትወጣ ነው? አስገድዶሽ ነው ወይስ እኔ ነኝ ያስገደድኩሽ?
ጉዴ! ኧረ እኔ እንደዛ አላልኩኝ።
ታዲያ ምንድን ነው?
እሺ ቆይ ለምን አትረጋጋም እንዴ ኖባ?
እንዴ ቆይ አይደለም አንተ ተዳራ እኔ ይሄ ልጅ እኮ እስከዛሬ የት ነበር? እቺ ልጅ እንደዛ ስትቃጠል እናንተ ስትል ያልነበረ ልጅ አሁን ከየት መጥቶ ነው እንደዚህ አይነት ታሪክ የሚፈጥረው? እንዴ አንዳንድ ሰዎች እስኪ በሚመለከታችሁ ቦታ ብቻ እስኪ active ነው። እውነቴን ነው፣ እውነቴን ነው። ይሄን እኮ ራሱን ያልመራ በብዙ ነገር እኮ የራሱን ያላስተካከለ ሰው ነው እኮ አሁን እዚህ ጋር የሰው ትዳር ለመበተን እንደዚህ በዚህ ደረጃ ስሜት የሆነው እየተናገረ ያለው። እንዴ ልጅቷ እኮ ወሰነች። ቪዲዮ ትናንት የተለቀቁን አይታል። ጋሽዬ በምን መልኩ እንዳብራ እንትን እንዳሉ ልጅቷ ቤቷ ነው ትቀመጥ፣ ሌላውን መፍትሄ ደግሞ ቤቷ ሆና እንትን ማድረግ ይቻላል ነው ያለው። አሁን ከመሬት ተነስቶ የዚህ እምቧንቧ በጣም የሚገርም።
እንደዚህ
እሺ አንዴ እነዚህ ጋር አንዴ
በቃ ቢኒ
አንዴ ውጣ፣ አንዴ ውጣ በቃ እንዴ
ሳትነካኝ እወጣለሁ።
ኖባ እሺ ተረጋጋ።
ሰሚኛለሽ? ይኸውልሽ ለመጀመሪያ ጊዜ
ኧረ በስመ አብ! አንዳንድ ሰው ግን ለምንድን ነው አይን አውጣ ቢሆኑት ግን እኔ በጣም የሚገርመኝ ነገር እንዴ በዚህ ደረጃ አይን ማውጣት አለ እንዴ? እንዴ ከአንቺ ሁኔታ እኔ አሁን አንቺ ነሽ የምትገርሚኝ። በጣም የምትገርሚ ነገር ምንድን ነው? ዘመዶችሽ ይሁኑ ወይም ደግሞ እነሱ የሚሉሽን እንትን በይ። ግን እዚህ ጋር ጋሽዬ ነው ያልሻቸው ነገር ቤተሰብ አሳምኜ ተነጋግሬ ምናምን ያልሽው ቤተሰብ ብለሽ ያስቀመጥሻቸውና አማክረሽ የዳሩሽ እነዚህ ሰዎች ናቸው። ሽማግሌስ የተላከው ለእነዚህ ሰዎች ናቸው። ቆይ ሩታ እናትሽ እዚህ ላይ active አይደሉ? አይወስኑም? ሀሳብ መስጠት አይችሉም? ግራ የገባኝ ነገር እነዚህ ልጆች ናቸው። በቃ ህይወትሽን ወሳኝ ምዕራፉ ወሳኝ ነገር ውሳኔ የሚሰጡት እናንተን የሚሉት እነዚህ ሰዎች ናቸው። እርስ በርስ እኮ የሚጋጭ ነገር ነው እያየን ያለ ነው።
ምንም ወደድሽም ጠላሽም ከዚህ ቤት አትወጪም። ሰሚኛለሽ? ሰሚኛለሽ? እያወራሁሽ ነው። አይ እያየሽኝ አውሪኝ፣ እያየሽኝ አውሪኝ፣ እያየሽኝ አውሪኝ። ስሚኝ፣ አሁንም 2 ቀን አልኩሽ፣ 2 ቀን ገባሽ? ያ ባለጌ የሚውልሽ ልጁ ከነ ልጁ አመጣልሻለሁ። እናትየውንም ቢሆን አዋርቼ አመጣለሁ። እንገርሽ ሰሚኛለሽ? ገባሽ አይደለም? ሲጀመር እንዴት ምን ብታስቢ ነው? ምን አይነት ይሉኝታ ቢያጠቃሽ ነው እነሳቸው ጋር ለእሳቸው ብለሽ እንደዚህ የአንቺን ህይወት ይኖርልሻል፣ የልጅሽን ህይወት ይኖሩታል፣ ይኖሩታል።
እንዴ? ምን ማለት ነው?
የልጅሽን ህይወት አንተ የእሷን ህይወት ትኖርላታለህ? ነገ ይሄ ልጅ አድጎ እኮ ይሄን ቪዲዮ መመልከቱ አይቀርም። ዘመድ ነኝ ብለህ መተህ ትዳር እያፋታ አሁን እዚህ ጋር መተህ ደግሞ ኑሮሽን ይኖርሻል። አንተ ኑሯን ትኖርላታለህ እንዴ? እንዴ ይቺ ልጅ እኮ 3-4 step አልፋለች። 2 ዓመት ሙሉ ቪዲዮ ሲሰሩ ያልነበርክ ልጅ፣ ሲጋቡ ያልነበርክ ልጅ፣ ቀለበት ሲያስራት ከዚህ በ3 4 5 ሲጣሉ ያልነበርክ ልጅ ዛሬ መተህ ታሪክ ትገለብጣለህ እንዴ? እርግጥ ለዝና ነው የመጣው፣ ለዚህ መልስ አለኝ ብለህ አንድ ሁለት ቪዲዮ ከዚህ በኋላ መምጣት አይቀርም በራስ ቻናል። ይሄ እርግጥ ነው። ይሄ ምንም አንተ ግን በማያገባ እየገባ ስለ ሰው አሁን መምኖ መልሰህ እንደ አዲስ ደግሞ እንትን ማድረግ
ኢምንት ጫፍ ላይ ምንም አያደርጉልሽም።
ወይኔ ፈጣሪ፣ ኧረ በእግዚአብሔር እንደዛ አይባልም።
እኔም አቡሽም የለፋነውን ነገር ታውቂያለሽ። አንቺ ብለን ነው አይደለም? አይደለም ነው
የለፋ ነው። እኔ እኮ ከእናንተ በተሻለ ሜሪ ለፍታለች። እንደ እውነት እንነጋገር ከተባለ ጓደኛዋም ጋር ሄዳ ቢሆን ደብቃ ቢሆን ምንም ብላ በቃ ደበደቡኝ ምናምን ብላ እንትን ብቻ በሆነ መንገድ እንትን ብላለች። ሁሉ ጊዜ ዕቃ ልዘርፍ ስትመጣ ያየን እኛ እቃውን እካፈላለሁ። ኧረ እንደምን አይነት ቁራሌው ሰው አለ ግን ስንት አይነት ሰው።
እኔ አይደለም መቻልኩኝ።
ታዲያ እኔ ከዚህ በላይ ምንድን ነው የፈለግሽው?
እሺ ይኸውልህ በቃ አንድ ነገር ብቻ ላስረዳህ። አሁን ቢኒ ሞቷል፣ ትረዳኛለህ ብዬ አስባለሁ። ኖባ ሁሉንም ነገር
ሩታ አይኸውልሽ ልንገርሽ፣ ከቤትሽ አስቀጥሮ እስኪያወጣሽ ነው የምጠብቂው?
ይኸውልህ አዳምጠኝ። አንተ አልነበርክም፣ ትናንትና አንተ አልነበርክም። ጋሼ ከብታ ድረስ መምጣታቸው አንድ ነገር ነው። ሲቀጥል ደግሞ በዛ ልክ እኔን እንደዛ እየተማጸኑ የእሳቸውን ቃል ረግጬ እንትን ማለት አልፈለግኩኝም። I know በጣም ብዙ ነገር አድርጋችኋል፣ ደክማችኋል፣ በብዙ መንገድ በጣም በብዙ መንገድ ለእኔ ለፍታችኋል። እኔ እሱን አልካድኩኝም። ገባ አይደለ? ነገር ግን at least ጋሼ ለትንሽ ጊዜ
አሁን የምታወሪው ነገር እኮ ምንም sense አይሰጥም።
ይኸውልህ ለትንሽ ጊዜ No ባለምን አትሰማኝም?
ምንም sense አይሰጥም።
አንዴ ስማኝ፣ በፈጠረ አምላክ ሀሳቤን አስጨርሰኝ እንጂ እንዴ እኮ ስማኝ።
አሁን እኮ የእኛን ልፋት መና እያስቀረሽ ነው።
ሀሳቤን እኮ ሀሳቤን ስማኝ። መጀመሪያ ሀሳቤን ስታስጨርሰኝ ነው እንደዚህ ነው የሚባለው። ለምንድን ነው የምታቋርጠኝ?
ለሱስ ማስረዳት አይጠበቅብሽም እኮ እዚህ ጋር እኮ ውሳኔ በህይወትሽ መስጠት ያለብሽ አንቺ ነሽ። ሲጀመር እነዚህ ልጆች ከዛ ወጥተው አስጠግተውሽ ከሆነ አሁን ሁሉንም ነገር በራስሽ ማድረግ ስልጣን አለሽ። አብርሃም ተናግሯል እኮ በቃ እኔ ቤቷ ትመለስ ከፈለገች እኔን ካልፈለገች እኔ ቤቱን ለቅቄላት እወጣለሁ ብሏል። በቃ የምትፈልገውን ነገር ብቻዋን ማድረግ ትችላለች። አሁን ላይ እሷ ራሷን መጠበቅና ያለችበት ሁኔታ እዛም እዛም የሚያስብላት አይደለም። በቃ ካጠፋው ከኔ ጋር እንትን እስካለሽ ድረስ መጀመሪያ በቃ ቤቷ ትሁን ብሏል እኮ። አሁን አንቺ እዚህ ላይ ለዚህ ልጅ ማስረዳትም እንትን ማለትም አይጠበቅብሽም። Maybe ምናልባት comment ላይ አይተሽ ከሆነ ልጁን የሚያውቁት ራሱ በጣም ስለሱ ብዙ ነገር እየተናገሩ ነው። እኛ አሳልፈን ብዙ ነገር ያላወጣ ነው በቃ የልጁን ባህሪ ስለምንረዳ ሁልጊዜም ተመሳሳይ ነገር እንዳይሆን በማሰብ እና ልትረጂው ያልቻልሽው ነገር ይሄ ሙሉ ለሙሉ ጥፋት ያለው የምረዳው አንቺ ጋር ነው ስህተት እያየ
እኮ በቃ ዝም ብለህ አዳምጠኝ።
ሻንጣ ይግባና ላውራ።
ችግር የለውም። እዚህም ሆነ ገባ ምንም አትልኮ ነበር ሁሉንም ነገር ላረግ የነበረው በቃ ይቀራል ካልክኝ ይቀራል።
ሁሉንም ነገር እኮ የምናደርገው ላንቺ ሩታ፣ ምንም በመጥፎ እሱንም ጠልተነው አይደለም።
ይቀራል ካለሽ ይቀራል ማለት ነው። ትዳርሽንም ፍቺ ካለሽ ትፈቻለሽ ማለት ነው። ኧረ ወይኔ
ጓደኞቹንም ጠልተን አይደለም። አጋጣሚ የተፈጠሩ ነገሮች ናቸው። ወንድ ልጅ ደግሞ አንቺ እንደምታስቢው አይደለም። ገብቶሻል? አንዳንዴ ትዳር ላይ ለትዳር የሚሆንሽ ሰው እንኳን መምረጥ መቻል አለብሽ። ገብቶሻል?
ከኛ እንኳን ብዙ ነገር መማር ትችያለሽ አይደለ? የትም ሄደሽ የትም ብዙ ዞረሽ የፈለግሽበት ሄደሽ ብትመጪ ይሄ ቤት እንደሆነ በሩን ከፍቶ ነው የሚጠብቅሽ አይደለ?
እስከ ዛሬ ይሄ ቤት የት ነበር ነው ጥያቄ። ደግሞ ሌላ ቤት ይዘጋጃል ወይም ሌላ ዘመድ ደግሞ ይመጣል። ከዛ አንቺ መስሎሽ ነው እንጂ ማለት ነው። አሁንም ይኸውልሽ ሲኖርሽና ስታገኚ ወይም ደግሞ ዝና ላይ ስትወጪ አንቺንስ ለመጣል ማለት ነው አጎብዳጁ ቤትም መኪናም ሊያዘጋጁልሽ ይችላሉ። ለአንቺ ኑሮ የሚስማማውን ነገር ሁሉ እነሱ እስከተመቻቸው ድረስ ማለት ነው ሁሉን ነገር በተርታ ያዘጋጃሉ። አንቺ እስከምትወድቂ ድረስ፣ የአንቺን ውድቀት እስከሚያዩ ድረስ፣ ገባሽ አይደለ? የምትፈልጊውን ነገር ላይ ያደርጋሉ። ገባሽ አይደለ? ኩላሊታቸውንም ሊሰጡሽ ይችላሉ አንቺን ለመጣል። በቃ አንቺን ውድቀት እንትን እስከምትል ማድረግ ያለባቸውን ነገር ሁሉ ያደርጋሉ። ቤት ተዘጋጅቶ አሁን እንደዚህ ምናምን ገባሽ? እነሱ በአንቺ ላይ የሆነ trick እየሰሩ ነው። ገባሽ አይደለ? የሆነ trick ይሰራሉ። ከዛ በኋላ ሶስት አራቴ እንትን ያደርጋሉ። Boom ብለው የራስሽ ጉዳይ ልክ እንደ ሜሪ በጣም ብዙ ጉዳዮችን አንቺ ዘመድ መስለው ይመጣሉ። አንቺ ታምኛለሽ፣ ሄደሽ አብርሃም ላይ ትጮያለሽ። እሱ ማያርመውም ደግሞ የሆነ ጥፋት ይሰራል። አንቺ ቦግታያለሽ፣ ሄደሽ እነሱ ጋር ትጠበቂያለሽ። ሜሪም እኮ ቤትሽ ነው ይሄን ብላሻለች። ሜሪም ጋር ሄደሽ ተቀምጫለሁ ብለሻል። ስንት ቦታ ተቀምጥሽ። አሁን አንቺ ለምንድን ነው ራስሽ መወሰን ያቃተሽ? በቃ ነይ እኔ ከፈለግሽ እወጣለሁ፣ ቤትሽን አክብረሽ ነው ያለሽ። ይሄ ልጅ ከሚናገረው ከንግግሩ አንስቶ ምን አይነት የክፋት ጥግ እንደሆነ መረዳት ምንም ቀላል ነገር ነው። ልጅ አለው ምናምን ከእሷ በፊት ከሆነ ካልሆነም እኮ ይሄ ልጅ እንነጋገራለን። ያለችበት ሁኔታ ግን ቤቷ ሆና ሁሉንም ነገር ታደርግ ትወስን ብሏል። አሁን አንቺ ምንድን ነው የምትይው? በቃ እሺ ካልክ አንተ ያልከውን አደርጋለሁ። የማይሆን ነገር
ነው
እኮ። ታዲያ ይኸውልሽ አሁን ወንድ ብዙ አይነት ጸባይ አለ። ብዙ ልትገምቺው ማትችይው ብዙ ነገሮች አሉ። ገብቶሻል? ልጅም ምናምን ብዬ እርግጠኛ የሆንኩት ቢያንስ የወንድ ባህሪ ትንሹም ቢሆን ስለሚገባኝ ነው ከአንቺ የተሻለ አብርሃም።
ወንድ ስለሆንክ አንተ የወንድም ባህሪ አንተ ከጓደኛ ጋር ውለህ ስለ ጓደኛ ባህሪ ነው እንጂ የራስህን ባህሪ ነው የምትነግራት። እንጂ ኧረ ሰዎች ወዴት እየሄድን ነው? የአብርሃምን ጸባይ 3 ዓመት በላይ አብረው ቆይተው ከ2 ዓመት በላይ አብረው ቆይተው የአብርሃምን ጸባይ አልተረዳሽም፣ የወንዶችን ጸባይ እኔ ነኝ የማውቀው ብለው እያስረዳት ነው። ምን አይነት ግራጫ የሆነ እንትን ነው። በቃ ምን ይባላል? ያው ምን ትላላችሁ? 2 ዓመት ሙሉ አታውቀውም ማለት ነው ሩታ ወይንስ እንዴት አይነት ታሪክ ነው? በቃ
አንቺ እንደምታስቢው አይነት ሰው አይደለም። ከበፊትም ለጥቅም ነው ይፈልግሽ። ገብቶሽ አብሮሽ ቪዲዮ የሚሰራው አብሮ ሁሉ ነገር ሊያደርግ የሚያደርገው ለጥቅም ነው። ሌላ ምንም ነገር የለውም። ገብቶሻል። ከበፊትም ሌላ ሰው ጋር ነበር። ህይወትም ከሌላ ሰው ጋር ሌላ ህይወት አለው። እንደምታስቢው ቀላል አይደለም። ቢያንስ እኔ ትንሽ ማገናዘብ እችላለሁ። አቡሽ እንኳን ይታለላል።
ምን አይነት ሰው ነው ግን? በስመ አብ። እኔ ግራ የሚገባኝ ለጥቅም ነው ምናምን ማለት ምን አስፈልገው? አሁን ይሄ ልጅ እነሱን በማቃቃር ላይ ምንድን ነው የሚያገኘው? ኧረ አንዳንዴ ትርፋችንንም እያሰብን ምንድን ነው የምንወስነው የምንነጋገረው ነው።
እኔ ቢያንስ ላስረዳሽ ብዙ ነገር ሞከርኩ። ነገሮችን ልደብቅም ደብቄም ቢሆን አንቺን ከሱ ለመነጠል ሞከርኩ። ገብቶሻል። እኔ ደግሞ እንደዚህ ያላረኩልሽ ማንም ሊያደርግልሽ አይችልም። ጓደኛም ቢሆን ጓደኛም ገብቶሻል።
ይቺ ልጅ እስከዛ ወይኔ ወይኔ ጉዳችን! ኧረ እባክህ ንገረን። ይቺ ልጅ እስከ ዛሬ እንደዛ ስትበደልና ስታለቀስ የት ነበርክ? እንዲህ አዛኝ ቅቤ አንጓችላ። ኧረ በስመ አብ በጣም እኔ ከባድ ነው። እኔ እንደዚህ አይነት ሰው በህይወታችሁ በዘራችሁም አይድረስ። እንደዚህ አይነት ሰው በህይወታችሁም በዘራችሁም አይድረስ።
ነገር ይስተካከላል። ወደዚያ የመመለስ ሀሳብሽን አቁሚ። አንቺ ውሻ አድርጎሽ የሄደውን ሰው እንዴት ትፈቅጂለታለሽ? ማን ነው
ውሻ አድርጎሽ የሄደውን ሰው?
ቢኒ ቆይ ቆይ አንዴ።
ወዴት ነው የምትሄደው?
ቢኒ ቆይ ኖባ ቢኒ እደውልልሃለሁ።
ያሟል እንዴ አንቺ ምን ሆኖ ነው? በቃ ግቢ አንቺ።
እሺ በእግዚአብሔር እንዲታረቁ አትፈልግም?
አንተ ምንድን ነው የምትፈልገው? ይኸው እኮ በቃ ተስማማች እኮ ከእኔ ጋር።
በእናትህ ብዙ መስዋዕትነት ከፍለው
አንተ ምን ሆነህ ነው? ያሟል እንዴ አንቺ ግቢ።
ማን ነው ካሜራማኑ? እስኪ ይህን ብቻ አስረዱኝ። ማን ሊሆን ይችላል ይህን ካሜራማን?
እዚህ ውስጥ ላይ active ሆኖ መልስ ላይ ስጥ የሚችለው ማለት ዋናው target ኣችን ሩታ እንድትመለስ አይደል? ለምንድን ነው ካሜራማኑ ሀሳብ የማይሰጠው? ማን ነው ካሜራማኑ የሚለውን ነገር እናንተንም እጠይቃችኋለሁ ቤተሰቦች፣ በደንብ ስለምታውቃቸውና በደንብ እንትን ስለምትሉ የዚህ ካሜራማን ማን ነው? ለምንድን ነው ሀሳብ የማይሰጠው? በዚህ አይነት ሁኔታ ይዘዋል ሊመጡ መቼም ቪዲዮ እየሰሩ ሊሄዱ ነው አይደል ሀሳባቸው። እዚህ ውስጥ ምንም አይነት participate የማያደርግ፣ ልጁ አትቀርጽ የማይለው፣ ምንም የማይለው፣ ምንም መብት የሰጠው ይሄ ካሜራማን ማን ነው? እባካችሁ ንገሩን። በቃ ሩታ ስትመለስ እያለ ጸጥ ብሎ የሚያየው ካሜራማን ማን ነው? አሁን ይሄ
እኔ እናንተ እንጨርሳለን።
አንተ ወደዛ ሄደህ እሺ፣ በእግዚአብሔር እያልኩ እኮ ነው። ፈጣሪን አፈራ ሁለቱ ይዋደዳሉ።
ሂዱታ። ምንድን ነው እነዚህ ሰዎች ያማቸዋል እንዴ? አንተ ምን ሆነህ ነው?
አንተ የሆነ ነገር በል እሺ፣ በእግዚአብሔር እየለመንኩ እኮ ነው።
እሷ ይኸውልህ አይሆንም፣ አትመጣም።
እሺ፣ በእናትህ ብዙ ማይታለፉ የሚመስሉ ነገሮች አልፎ ነው የመጡት። ዛሬ ላይ ልባቸው ይፈላለጋል። ልቧ እኮ ተነስቶ ነበር። አብርሽ ጋር መሄድ ፈልጋ ነበር።
አስተሳሰብ ነው ያለኝ።
ኖቤል
እንደዛ ውሻ አድርጎ ያባረራትን ሰው
ዛሬ ላይ ተመልሷል።
ቤት ነው ውሻ አድርጎ ያባረራት። እኔ እኮ ኧረ ወይኔ ቤት ነው ውሻ አድርጎ ያባረራት ወይስ እኛ የማናየው ሌላ ቪዲዮ አለ? እኔ እኮ ወይ ግልጽ አድርጉልን።
ኖቤል ያልገባ ነገር እውነት ተመልሷል።
የሚመለሰው? ምንም የሚመለስበት መንገድ የለም። አባቴ ለምን አትወጣልኝ?
በእናትህ
ወንድም ይወጣልኝ እባክህ። አሁን ሌላ ነገር እንዲፈጠር
አይደለም። እስከ ዛሬ የምንደክመው ማለት ነው ሁለታችሁ አንድ እንዲሆኑ
እኔ ነኝ የደከምኩት፣ እናንተ አይደላችሁም።
እሺ ደክማ እኮ የደከምክበት ውጤት ቢያንስ
ገብቶሃል? እኔ ነኝ የደከምኩት
አረ ደክመ ልብ ውልቅ ብሏል። አረ ደክመ በደንብ አድርገህ ልብ ውልቋል። አንተ በስመ አብ
አንድ ፍሬ እንዲያፈራሽ በለኝ።
ቢኒ ደውላለሁ። በቃ ነው አይነት መልኩ አይደለም።
እኔ ማድረግ
በቃ እሺ ቢኒ ደውላለሁ።
በእናትሽ የሆነ ነገር በይ ሩታዬ።
ችግር የለውም።
ጋሼ ማብርሽም እየጠበቁሽ ነው።
ዛሬ አሁን አንድ ብጥብጥ በኋላ
አስረዳለሁ። በቃ ሁሉንም ነገር እሺ፣ እደውልልሃለሁ።
አስረዳለሁ።
ቢኒ እደውልልሃለሁ። ግድ የለህም።
ለምን አሰማኝም? ለምን አንድ ያሰማኝም? እና እኔ ያሳያለሁ አልኩህ አይደለ? ጓደኛ ምን አይነት ሰው እንደሆነ እኔ ያሳያለሁ። እኔ እመጣለሁ፣ ራሴ እመጣለሁ። ነገር
በጣም የሚያሳዝን ነው ግን እውነት ሩታ አሁን በዚህ በጣም ነጥብ እየጣልሽ ነው። የእውነት በጣም በብዙ ነገር ነጥብ እየጣልሽ ነው። ነገ ደግሞ ምን እኔ ዛሬ ማታ ደግሞ ምን እንደሚል ደግሞ አብርሃም መጥቶ ሊደባደብ ከሆነ በቃ ራሱን እንትን ብሏል። በቃ ልጅቷ በራሷ መወሰን መቆም ያቃታት የሆነ ሚስጥርና ምክንያት ቢኖር ነው። እሱን እንደርስበታለን። ካሜራማኑ ማን ነው ንገሩኝ። እኔ ካሜራማኑ ማን ነው? በቃ እሱን ነገር እንፈልጋለን። በቃ ቆሞ ቢኒ ሲጋፈጥ አብሯቸው ነበር መቼም ጸጥ ብሎ የሚያየው ወይም እንዲያስተላልፉለት የሆነ target የተደረገ የታሰበ ነገር አለ ወይንም ደግሞ በቃ ሆን ተብሎ የተደረገ ነገር ሊሆን ይችላል። ስለዚህ እናንተ ይህን ነገር ያዙልኝ። ቻው።
እዚህ ጋር ሆነ እዛ ጋር ሆነ። እኔ ከእሷ ጋር ላውራ እባክህ። ገብቶኛል፣ ግን ይሄ ሻንጣ
እኮ ቆይ ተረጋጋ እንዴ።
እና እንዴት ሲጀምር
ኧረ አብርሃም አትቃጠል በእናትህ። አሁን አንተ በቃ አትቃጠል። እስኪ በምታየው ነገር አሁን እንትን አትበል። በቃ አሁን ጉዳይ ውስጥ በቃ ወጠጤና ጎረምሶች ናቸው የገቡት።
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
ኖ ባይውል ለምን
የሩታ ዝግ ካለባበሷ ከምኗ እራት ተጠርታ የምትሄድ ነው የምትመስለው። እና
እሺ ሰዓት ነካኝ እወጣለሁ።
ውጣ በቃ እንዴ
ኖባ እሺ ተረጋጋ።
ሰሚኛለሽ? ይኸውልሽ ለመጀመሪያ ጊዜ
ኧረ በስመ አብ፣ አንዳንድ ሰው ግን ለምንድን ነው አይን አውጣ ቢሆኑት ግን እኔ በጣም የሚገርመኝ ነገር እንዴ በዚህ ደረጃ አይን ማውጣት አለ እንዴ? እንዴ ከአንቺ ሁኔታ እኔ አሁን አንቺ ነሽ የምትገርሚኝ። በጣም የምትገርሚኝ ነገር ምንድን ነው ዘመዶችሽ ይሆኑ ወይም ደግሞ እነሱ የሚሉሽን እንትን በይ። ግን እዚህ ጋር ጋሽዬ ነው ያልሻቸው ነገር ቤተሰብ አሳምኜ ተነጋግሬ ምናምን ያልሽው ቤተሰብ ብለሽ ያስቀመጥሻቸውና አማክረሽ የዳሩሽ እነዚህ ሰዎች ናቸው።
ሲጀመር እንዴት ምን ብታስቢ ነው? ምን አይነት ይሉኝታ ቢያጠቃሽ ነው እነሳቸው ጋር ለእሳቸው ብለሽ እንደዚህ የአንቺን ህይወት ይኖርልሻል፣ የልጅሽን ህይወት ይኖሩታል ይኖሩታል።
እንዴ? ምን ማለት ነው? ተረጋጋ።
የልጅሽን ህይወት ያንተ አንተ የእሷን ህይወት ትኖርላታለህ። ነገ ይሄ ልጅ አድጎ እኮ ይሄን ቪዲዮ መመልከቱ አይቀርም። ዘመድ ነኝ ብለህ መተህ ትዳር እያፋታ አሁን እዚህ ጋር መተህ ደግሞ ኑሮሽን ይኖርሻል። አንተ ኑሯን ትኖርላታለህ።
እግዚአብሔር እንደዛ አይባልም።
እኔም አቡሽም የለፋነውን ነገር ታውቂያለሽ።
አይልፋ
አንቺ ብለን ነው አይደለም? አይደለም ነው
የለፋ ነው። እኔ እኮ ከእናንተ በተሻለ ሜሪ ለፍታለች። እንደ እውነት እንነጋገር ከተባለ ጓደኛዋም ጋር ሄዳ በሆና ደብቃ ቢሆን ምንም ብላ በቃ ደበደቡኝ ምናምን ብላ እንትን ብቻ በሆነ መንገድ እንትን ብላለች። ሁሉ ጊዜ እቃ ልዘርፍ ስትመጣ ያየን እኛ እቃውን እካፈላለሁ። አረ እንደምን አይነት ቁራሌው ሰው አለ ግን፣ ስንት አይነት ሰው።
እኔ አይደለም መቻልኩኝ።
ታዲያ እኔ ከዚህ በላይ ምንድን ነው የፈለግሽው?
እሺ ይኸውልህ በቃ አንድ ነገር ብቻ ላስረዳህ። አሁን ቢኒ ሞቷል፣ ትረዳኛለህ ብዬ አስባለሁ። ኖባ ሁሉንም ነገር
ሩታ አይኸውልሽ ልንገርሽ፣ ከቤትሽ አስቀጥሮ እስኪያወጣሽ ነው የምጠብቂው?
ይኸውልህ አዳምጠኝ። አንተ አልነበርክም። ትናንትና አንተ አልነበርክም። ጋሼ ከብታ ድረስ መምጣታቸው አንድ ነገር ነው። ሲቀጥል ደግሞ በዛ ልክ እኔን እንደዛ እየተማጸኑ የእሳቸውን ቃል ረግጬ እንትን ማለት አልፈለግኩኝም። I know በጣም ብዙ ነገር አድርጋችኋል፣ ደክማችኋል። በብዙ መንገድ በጣም በብዙ መንገድ ለእኔ ለፍታችኋል። እኔ እሱን አልካድኩኝም። ገባህ አይደለ? ነገር ግን at least ጋሼ ለትንሽ ጊዜ
አሁን የምታወሪው ነገር እኮ ምንም sense አይሰጥም።
ይኸውልህ ለትንሽ ጊዜ No ባለምን አትሰማኝም?
ምንም sense አይሰጥም።
አንዴ ስማኝ፣ በፈጠረ አምላክ ሀሳቤን አስጨርሰኝ እንጂ እንዴ እኮ ስማኝ።
አሁን እኮ የእኛን ልፋት መና እያስቀረሽ ነው።
ሀሳቤን እኮ ሀሳቤን ስማኝ። መጀመሪያ ሀሳቤን ስታስጨርሰኝ ነው እንደዚህ ነው የሚባለው። ለምንድን ነው የምታቋርጠኝ?
ለሱስ ማስረዳት አይጠበቅብሽም እኮ። እዚህ ጋር እኮ ውሳኔ በህይወትሽ መስጠት ያለብሽ አንቺ ነሽ። ሲጀመር እነዚህ ልጆች ከዛ ወጥተው አስጠግተውሽ ከሆነ አሁን ሁሉንም ነገር በራስሽ ማድረግ ስልጣን አለሽ። አብርሃም ተናግሯል እኮ፣ በቃ እኔ ቤቷ ትመለስ ከፈለገች እኔን ካልፈለገች እኔ ቤቱን ለቅቄላት እወጣለሁ ብሏል። በቃ የምትፈልገውን ነገር ብቻዋን ማድረግ ትችላለች። አሁን ላይ እሷ ራሷን መጠበቅና ያለችበት ሁኔታ እዛም እዛም የሚያስብላት አይደለም። በቃ ካጠፋው ከኔ ጋር እንትን እስካለሽ ድረስ መጀመሪያ በቃ ቤቷ ትሁን ብሏል እኮ። አሁን አንቺ እዚህ ላይ ለዚህ ልጅ ማስረዳትም እንትን ማለትም አይጠበቅብሽም። Maybe ምናልባት comment ላይ አይተሽ ከሆነ ልጁን የሚያውቁት ራሱ በጣም ስለሱ ብዙ ነገር እየተናገሩ ነው። እኛ አሳልፈን ብዙ ነገር ያላወጣ ነው በቃ የልጁን ባህሪ ስለምንረዳ ሁልጊዜም ተመሳሳይ ነገር እንዳይሆን በማሰብ እና ልትረጂ ያልቻልሽው ነገር ይሄ ሙሉ ለሙሉ ጥፋት ያለው የምረዳው አንቺ ጋር ነው ስህተት እያየ
ንገሪኝ። ይኸው
እኮ በቃ ዝም ብለህ አዳምጠኝ።
ሻንጣ ይግባና ላውራ።
ችግር የለውም። እዚህም ሆነ ገባ ነበር ሁሉንም ነገር ላደርግ የነበረው በቃ ይቀራል ካልክኝ ይቀራል።
ሁሉንም ነገር እኮ የምናደርገው ላንቺ ሩታ፣ ምንም በመጥፎ እሱንም ጠልተነው አይደለም።
ይቀራል ካለሽ ይቀራል ማለት ትዳርሽንም ፍቺ ካለሽ ትፈቻለሽ ማለት ነው። ኧረ ወይኔ!
ጓደኞቹንም ጠልተን አይደለም። አጋጣሚ የተፈጠሩ ነገሮች ናቸው። ወንድ ልጅ ደግሞ አንቺ እንደምታስቢው አይደለም። ገብቶሻል? አንዳንዴ ትዳር ላይ ለትዳር የሚሆንሽ ሰው እንኳን መምረጥ መቻል አለብሽ። ገብቶሻል? ከኛ እንኳን ብዙ ነገር መማር ትችያለሽ አይደለም? የትም ሄደሽ የትም ብዙ ዞረሽ የፈለግሽበት ሄደሽ ብትመጪ ይሄ ቤት እንደሆነ በሩን ከፍቶ ነው የሚጠብቅሽ አይደለም?
እስከ ዛሬ ይሄ ቤት የት ነበር ነው ጥያቄ። ደግሞ ሌላ ቤት ይዘጋጃል ወይም ሌላ ዘመድ ደግሞ ይመጣል። ከዛ አንቺ መስሎሽ ነው እንጂ ማለት ነው። አሁንም ይኸውልሽ ሲኖርሽና ስታገኝ ወይም ደግሞ ዝና ላይ ስትወጪ አንቺንስ ለመጣል ማለት ነው አጎብዳጁ ቤትም መኪናም ሊያዘጋጁልሽ ይችላሉ። ለአንቺ ኑሮ የሚስማማውን ነገር ሁሉ እነሱ እስከተመቻቸው ድረስ ማለት ነው ሁሉን ነገር በተርታ ያዘጋጃሉ። አንቺ እስከምትወድቂ ድረስ፣ የአንቺን ውድቀት እስከሚያዩ ድረስ፣ ገባሽ አይደለ? የምትፈልጊውን ነገር ላይ ያደርጋሉ። ገባሽ አይደለ? ኩላሊታቸውንም ሊሰጡሽ ይችላሉ አንቺን ለመጣል። በቃ አንቺን ውድቀት እንትን እስከምትል ማድረግ ያለባቸውን ነገር ሁሉ ያደርጋሉ። ቤት ተዘጋጅቶ አሁን እንደዚህ ምናምን ገባሽ? እነሱ በአንቺ ላይ የሆነ trick እየሰሩ ነው። ገባሽ አይደለ? የሆነ trick ይሰራሉ። ከዛ በኋላ ሶስት አራቴ እንትን ያደርጋሉ። Boom ብለው የራስሽ ጉዳይ ልክ እንደ ሜሪ በጣም ብዙ ጉዳዮችን አንቺ ዘመድ መስለው ይመጣሉ። አንቺ ታምኛለሽ፣ ሄደሽ አብርሃም ላይ ትጮያለሽ። እሱ ማያርመውም ደግሞ የሆነ ጥፋት ይሰራል። አንቺ ቦግታያለሽ፣ ሄደሽ እነሱ ጋር ትጣበቂያለሽ። ሜሪም እኮ ቤትሽ ነው ይሄን ብላሻለች። ሜሪም ጋር ሄደሽ ተቀምጫለሁ ብለሻለች። ስንት ቦታ ተቀምጥሽ። አሁን አንቺ ለምንድን ነው ራስሽ መወሰን ያቃተሽ? በቃ ነይ እኔ ከፈለግሽ እወጣለሁ፣ ቤትሽን አክብረሽ ነው ያለሽ። ይሄ ልጅ ከሚናገረው ከንግግሩ አንስቶ ምን አይነት የክፋት ጥግ እንደሆነ መረዳት ምንም ቀላል ነገር ነው። ልጅ አለው ምናምን ከእሷ በፊት ከሆነ ካልሆነም እኮ ይሄ ልጅ እንነጋገራለን። ያለችበት ሁኔታ ግን ቤቷ ሆና ሁሉንም ነገር ታድርግ ትወስን ብሏል። አሁን አንቺ ምንድን ነው የምትይው? በቃ እሺ ካልክ አንተ ያልከውን አደርጋለሁ። የማይሆን ነገር
ነው
እኮ። ታዲያ ይኸውልሽ አሁን ወንድ ብዙ አይነት ጸባይ አለው። ብዙ ልትገምቺው ማቺው ብዙ ነገሮች አሉ። ገብቶሻል? ልጅም ምናምን ብዬ እርግጠኛ የሆንኩት ቢያንስ የወንድ ባህሪ ትንሹም ቢሆን ስለሚገባኝ ነው ከአንቺ የተሻለ አብርሃም
ወንድ ስለሆንክ አንተ የወንድም ባህሪ አንተ ከጓደኛ ጋር ውለህ ስለ ጓደኛ ባህሪ ነው እንጂ የራስህን ባህሪ ነው የምትነግራት። እንጂ ኧረ ሰዎች ወዴት እየሄድን ነው?
የአብርሃምን ጸባይ 3 ዓመት በላይ አብረው ቆይተው፣ ከ2 ዓመት በላይ አብረው ቆይተው የአብርሃምን ጸባይ አልተረዳሽም፣ የወንዶችን ጸባይ እኔ ነኝ የማውቀው ብሎ እያስረዳት ነው። እንዲሁም ምን አይነት ግራጫ የሆነ እንትን ነው። በቃ ምን ይባላል? ያው ምን ትላላችሁ? 2 ዓመት ሙሉ አታውቀውም ማለት ነው ሩታ ወይንስ እንዴት አይነት ታሪክ ነው? በቃ
አንቺ እንደምታስቢው አይነት ሰው አይደለም። ከበፊትም ለጥቅም ነው የሚፈልግሽ። ገብቶሽ አብሮሽ ቪዲዮ የሚሰራው አብሮ ሁሉ ነገር ሊያደርግ የሚያደርገው ለጥቅም ነው። ሌላ ምንም ነገር የለውም። ገብቶሻል። ከበፊትም ሌላ ሰው ጋር ነበር። ህይወትም ከሌላ ሰው ጋር ሌላ ህይወት አለው። እንደምታስቢው ቀላል አይደለም። ቢያንስ እኔ ትንሽ ማገናዘብ እችላለሁ። አቡሽ እንኳን ይታለላል።
ምን አይነት ሰው ነው ግን? በስመ አብ። እኔ ግራ የሚገባኝ ለጥቅም ነው ምናምን ማለት ምን አስፈልገው? አሁን ይሄ ልጅ እነሱን በማቃቃር ላይ ምንድን ነው የሚያገኘው? ኧረ አንዳንዴ ትርፋችንንም እያሰብን ምንድን ነው የምንወስነው የምንነጋገረው ነው።
እኔ ቢያንስ ላስረዳሽ ብዙ ነገር ሞከርኩ። ነገሮችን ልደብቅም ደብቄም ቢሆን አንቺን ከሱ ለመነጠል ሞከርኩ። ገብቶሻል። እኔ ደግሞ እንደዚህ ያላረኩልሽ ማንም ሊያደርግልሽ አይችልም። ጓደኛም ቢሆን ጓደኛ ገብቶሻል።
ይቺ ልጅ እስከዛ ወይኔ ወይኔ ጉዳችን! ኧረ እባክህ ንገረን። ይቺ ልጅ እስከ ዛሬ እንደዛ ስትበደልና ስታለቀስ የት ነበርክ? እንዲህ አዛኝ ቅቤ አንጓችላ። ኧረ ወይኔ፣ ኧረ በስመ አብ በጣም እኔ ከባድ ነው። እኔ እንደዚህ አይነት ሰው በህይወታችሁ በዘራችሁም አይድረስ። እንደዚህ አይነት ሰው በህይወታችሁም በዘራችሁም አይድረስ።
ወደዚያ የመመለስ ሀሳብሽን አቁሚ። አንቺ ውሻ አድርጎሽ የሄደውን ሰው እንዴት ትፈቅጂለታለሽ? ማን ነው
ውሻ አድርጎሽ የሄደውን ሰው?
ቢኒ ቆይ ቆይ አንዴ
ወዴት ነው የምትሄደው?
ቢኒ ቆይ ኖባ ቢኒ እደውልልሃለሁ።
ያሟል እንዴ አንቺ ምን ሆኖ ነው? በቃ ግቢ አንቺ።
እሺ በእግዚአብሔር አንተ እንዲታረቁ አትፈልግም?
ምንድን ነው የምትፈልገው? ይኸው እኮ በቃ ተስማማች ከእኔ ጋር።
በእናትህ ብዙ መስዋዕትነት ከፍለው
አንተ ምን ሆነህ ነው? ያሟል እንዴ አንቺ ግቢ።
ማን ነው ካሜራማኑ? እስኪ ይህን ብቻ አስረዱኝ። ማን ሊሆን ይችላል ይህን ካሜራማን እዚህ ውስጥ ላይ active ሆኖ መልስ ላይ ስጥ የሚችለው? ማለት ዋናው target ኣችን ሩታ እንድትመለስ አይደል? ለምንድን ነው ካሜራማኑ ሀሳብ የማይሰጠው? ማን ነው ካሜራማኑ የሚለውን ነገር እናንተንም እጠይቃችኋለሁ ቤተሰቦች፣ በደንብ ስለምታውቃቸውና በደንብ እንትን ስለምትሉ የዚህ ካሜራማን ማን ነው? ለምንድን ነው ሀሳብ የማይሰጠው? በዚህ አይነት ሁኔታ ይዘዋል ሊመጡ መቼም ቪዲዮ እየሰሩ ሊሄዱ ነው አይደል ሀሳባቸው። እዚህ ውስጥ ምንም አይነት participate የማያደርግ ልጁ አትቀርጽ የማይለው ምንም የማይለው ምንም መብት የሰጠው ይሄ ካሜራማን ማን ነው? እባካችሁ ንገሩን። በቃ ሩታ ስትመለስ እያለ ጸጥ ብሎ የሚያየው ካሜራማን ማን ነው? አሁን ይሄ
እኔ እናንተ እንጨርሳለን።
አንተ ወደዛ ሄደህ እሺ፣ በእግዚአብሔር እያልኩ እኮ ነው። ፈጣሪን አፈራ ሁለቱ ይዋደዳሉ።
ምንድን ነው እነዚህ ሰዎች ያማቸዋል እንዴ? አንተ ምን ሆነህ ነው?
አንተ የሆነ ነገር በል እሺ፣ እግዚአብሔር እየለመንኩ እኮ ነው።
እሷ ይኸውልህ፣ አይሆንም፣ አትመጣም።
እሺ፣ በእናትህ ብዙም አይታለፉ የሚመስሉ ነገሮች አልፎ ነው የመጡት። ዛሬ ላይ ልባቸው ይፈላለጋል። ልቧ እኮ ተነስቶ ነበር። አብርሽ ጋር መሄድ ፈልጋ ነበር።
አስተሳሰብ ነው ያለኝ። እንደዛ ውሻ አድርጎ ያባረራትን ሰው
ዛሬ ላይ ተመልሷል።
ውሻ አድርጎ ያባረራት። እኔ እኮ ኧረ ወይኔ እንዴት ነው ውሻ አድርጎ ያባረራት? ወይስ እኛ የማናየው ሌላ ቪዲዮ አለ? እኔ እኮ ወይ ግልጽ አድርጉልን።
ኖቤል ያልገባ ነገር እውነት ተመልሷል።
የሚመለሰው ምንም የሚመለስበት መንገድ የለም። አባቴ ለምን አትወጣልኝ?
በእናትህ
ወንድሜ ይወጣልኝ እባክህ። አሁን ሌላ ነገር እንዲፈጠር
አይደለም። እስከ ዛሬ የምንደክመው ማለት ነው ሁለታችሁ አንድ እንዲሆን
እኔ ነኝ የደከምኩት፣ እናንተ አይደላችሁም።
እሺ ደክማ እኮ የደከምክበት ውጤት ቢያንስ
ገብቶሃል? እኔ ነኝ የደከምኩት
አረ ደክመ ልብ ውልቅ ብሏል። አረ ደክመ በደንብ አድርገህ ልብ ውልቋል። አንተ በስመ አብ
አንድ ፍሬ እንዲያፈራሽ በለኝ።
ቢኒ ደውላለሁ። አይደለም በቃ እሺ፣ ቢኒ ደውላለሁ።
በእናትሽ የሆነ ነገር በይ ሩታዬ።
ችግር የለውም።
ጋሼ አብርሽም እየጠበቁሽ ነው።
ዛሬ አሁን አንድ ብጥብጥ በኋላ
አስረዳለሁ። በቃ ሁሉንም ነገር እሺ፣ እደውልልሃለሁ። ቢኒ እደውልልሃለሁ። ግድ የለህም።
ለምን አሰማኝም? ለምን አንድ ያሰማኝም? እና እኔ ያሳያለሁ አልኩህ አይደለ? ጓደኛ ምን አይነት ሰው እንደሆነ እኔ ያሳያለሁ። እኔ እመጣለሁ፣ ራሴ እመጣለሁ። ነገር
በጣም የሚያሳዝን ነው ግን እውነት ሩታ አሁን በዚህ በጣም ነጥብ እየጣልሽ ነው። የእውነት በጣም በብዙ ነገር ነጥብ እየጣልሽ ነው። ነገ ደግሞ ምን እኔ ዛሬ ማታ ደግሞ ምን እንደሚል ደግሞ አብርሃም መጥቶ ሊደባደብ ከሆነ በቃ ራሱን እንትን ብሏል። በቃ ልጅቷ በራሷ መወሰን መቆም ያቃታት የሆነ ሚስጥርና ምክንያት ቢኖር ነው።
እሱን እንደርስበታለን። ካሜራማኑ ማን ነው ንገሩኝ። እኔ ካሜራማኑ ማን ነው? በቃ እሱን ነገር እንፈልጋለን። በቃ ቆሞ ቢኒ ሲጋፈጥ አብሯቸው ነበር መቼም ጸጥ ብሎ የሚያየው ወይም እንዲያስተላልፉለት የሆነ target የተደረገ የታሰበ ነገር አለ ወይንም ደግሞ በቃ ሆን ተብሎ የተደረገ ነገር ሊሆን ይችላል። ስለዚህ እናንተ ይህን ነገር ያዙልኝ። ቻው።